ፊልሙ ርዕስ Disclaimer ይባላል። ፊልሙ በ2024 የወጣ ፊልም ነው። ዛሬውም ፊልም እንደዚህ ያቀርብላችኋለሁ። ይሄ ካሜራ ይዞ ፎቶ እያነሳ ያለው ልጅ ይሞታል ብሎ ማንም ሰው አልጠበቀም ነበረ። ስሙ ጆናታን ይባላል። ጆናታን በአንድ ሴት ምክንያት ነው ሐይቅ ውስጥ ገብቶ የሰመጠው። ይሄንን ምስጢር ማንም አያውቅም ነበረ። ፊልሙ ከ20 ዓመት በኋላ ይወስደናል። የጆናታን አባት ሚስቱ ሞታ እቃዎቿን ሰብስቦ ለሰዎች እየሰጠ ነበረ። ያኔ ልጁ ጆናታን ከፍቅረኛው ጋር የተነሳቸው ፎቶ በዚህ መሃል ነበር አባቱ ያገኘው። አብሮት የልጁ ማስታወሻ ደብተርም ነበር። የጆናታን አባት ስቲቨን ፎቶዎቹን ባየ ሰዓት በጣም ነበር የተናደደው። ለልጄ ሞት ተጠያቂ የምትሆነዋ ሴት እቺ ልጅ ናት ብሎ ነበረ የዛኑ ሰዓት የወሰነው። ከዚያም የስራዋን እንደሚሰጣት ለራሱ ቃል ይገባል። ፎቶ ላይ ያለችው ሴት ካትሪን ትባላለች። አሁን ላይ በጣም ትልቅ የቴሌቪዥን ጣቢያ ውስጥ ሪፖርተር ናት። በቅርቡ በሰራቸው ስራዎች ምክንያት አንድ ትልቅ ሽልማት ተሸልማለች። ስቲቨን በሙያው መምህር ነው። ቀደም ባሉ ጊዜያቶች ውስጥ ስቲቨን ጎበዝ መምህር በመሆኑ በጣም ብዙ ሽልማቶች ተሸልሟል። አሁን ግን በጣም ፈዟል። እንኳን ሽልማት ሊገባው ይባስ ብሎ ከስራውም ተባረረ። ስቲቨን ስራውንም ሚስቱንም ልጁንም ለሁሉም ነገር ማጣት ምክንያት የሚያደርገው ካትሪንን ነው። የስቲቨን ልጅ ጆናታን በሕይወት እያለ ከሀገር ሀገር ይጓዝ ነበር። አብረው ስትጓዝ የነበረችው በጊዜው አብረው የነበረችው ፍቅረኛው ሳሻ ነበረች። ስቲቨን ከሚስቱ ጋር በጣም ጥሩ ጊዜ እያሳለፉ ነበር። ከስራ ወደ ቤት ገብተው በዚህ መሃል ነው ስልክ የተደወለላቸው። የሳሻ እናት ነበር የደወለችው። የጆናታን እናት ስልኩን እያወራች ፊቷ ሲቀያየር ስቲቨን እየተመለከታት ነበር። ስቲቨን ምን እንደምታወራው ባይገባውም ከፊቷ መቀያየሩ አንዳንድ የተረዳው ነገር አለ። ብዙም ሳይቆይ ፖሊሶች ወደ እነ ስቲቨን ቤት ይመጣሉ። ከዚያም ጆናታን ጣሊያን ውስጥ በአደጋ ምክንያት ሕይወቱ አልፏል ብለውት ለስቲቨን ይነግሩታል። የጆናታን ቤተሰቦች ልጃቸውን ማጣታቸውን ማመን አልቻሉም። በጣም ነበር በሐዘኑም የተጎዱት። ስቲቨንና ባለቤቱ የልጃቸውን ሬሳ ለማየት ወዲያው ነበረ ወደ ጣሊያን ጉዟቸውን የጀመሩት። ከ plane ከወረዱ በኋላ ፖሊሱ መጥቶ የልጃቸውን ሬሳ ለማሳየት ወደ ሆስፒታል ይዟቸው ይሄዳል። እናት የልጇን ሬሳ ባየች ሰዓት በጣም ነበረ ልቧ የተሰበረው። እንደተናገራቸው ከሆነ አንድ ሊሰምጥ የነበረ ሕፃን ሊያድን ወደ ሐይቁ ሲገባ እሱም ሰምጦ እንደሞተ ነው። ለቤተሰቦቹ በጣም ታሪክ ሆኖባቸዋል። ጆናታን በባህሪው በጣም ራስ ወዳድ ሰው ነው። አይደለም የሰው ልጅ ሊያተርፍ እንዴት እንደዚህ ያለ ነገር ሲያደርግ ሊሞት ቻለ የሚለው ነገር ለአባት በጣም ጥያቄ ሆኖበት ነበር። ስለዚህ ሕይወቱ የተረፈለት ሕፃን ማን ነው ብለው ጠየቁ። የሕፃኑ ስም ኒኮላስ ይባላል። ከእናቱ ካትሪን ጋር ለመዝናናት ነበረ ወደ ጣሊያን የመጡት ብለው ይነግሩታል ፖሊሶች ለአባትየው። እንዳናገናኛችሁ ካትሪን ተመልሳ ወደ ለንደን ሄዳለች ብለው ፖሊሶች ያላቸውን መረጃ ለጆናታን ቤተሰቦች ይናገራሉ። የጆናታን ቤተሰቦች የጆናታንን ዕቃ ሰብስበው ወደ ሀገራቸው ተመልሰው ይመጣሉ። ቤት ከመጡ በኋላ ለሳሻ ይደውሉላትና የጆናታን ቀብር ላይ እንድትገኝ ይጠሯታል። ሳሻ መልሷ ብዙም ደስ አይልም ነበረ። ስቲቨን የልጁ ፍቅረኛ እንዴት እንደዚህ ልትሆን እንደቻለች ምንም አልገባውም ነበር። ልጇ ከተቀበረ ከተወሰኑ ቀናቶች በኋላ የጆናታን እናት ልጇ ያነሳትን ፎቶ ክፍል ውስጥ እየለቃቀመች ልጄ ሁሌ ነበር ፎቶ የሚያነሳኝ ብላ ለባሏ መናገሯን ቀጠለች። አንተን አይወድህም፣ እኔን ነበር በጣም የሚወደኝ ብላ ባሏንም ለማስቀናት መሞከሯን ቀጠለች። ለስቲቨን እየከበደው የመጣው ነገር ቢኖር ከቀን ወደ ቀን ሚስቱ ሕይወቷን የሞተው ልጇ ላይ መሰረት ማድረግ ቀጠለች። አልጋ ለይታ ወደ ልጇ ክፍል ገባች። ከዚያም የልጇ ሞት ላይ መሰረት ያደረገ መጽሐፍ መጻፏን ቀጠለች። ስቲቨን ሚስቱ በጣም ከባድ ሁኔታ እያሳለፈች እንደሆነ ገብቶት ብዙም ጥያቄ አያበዛባትም ነበር። በአንድ በኩል ስቲቨንም እየተጎዳ መጥቷል። ተማሪዎችን በሚያስተምርበት ሰዓት በጣም ብዙ ስህተት ከመስራቱ የተነሳ በተደጋጋሚ ወደ ስራ አስኪያጁ ቢሮም እየተጠራ ነው። ብዙም አልቆየም፣ ስቲቨን ከስራው ተባረረ። የሚስቱም ሕይወት ባጭሩ ተቋጨ። በካንሰር ህመም ትንሽ ከተሰቃየች በኋላ ሕይወቷ አለፈ። ስቲቨን የሚስቱን ዕቃዎች ለተቸገሩ ሰዎች እየለገሰ እያለ በዚህ መሃል ነው ሚስቱ የጻፈችውን መጽሐፍ ያገኘው። መጽሐፉ መሰረቱን ያደረገው የሞተው ልጃቸው ጆናታን ላይ ነው። የመጽሐፉ ታሪክ ሲጀምር ጆናታን የሚባል ሰው ለጉብኝት ወደ ጣሊያን እንደሄደ ተጽፏል። የሄደውም ከፍቅረኛው ጋር ነበር፣ ከሳሻ ጋር። ጣሊያን ከደረሱ ከተወሰነ ቀናት በኋላ ሳሻ ከእናቷ ስልክ ይደወልላትና አክስትሽ የሞት አፋፍ ላይ ስለሆነች መተሽ እያት ትባላለች። ሳሻ ምንም አማራጭ ስላልነበራት የምትወዳት አክስቷን ለማየት ትመለሳለች።
ጆናታን ካለ ፍቅረኛው ጉዞ ደባሪ እየሆነበት መጥቷል። እንደዚህም ሆኖ ሁሌ በየቀኑ ለእናቱ ፖስት ካርዶችን ይልክላት ነበር። አንድ ቀን ሐይቁ ዳር ጆናታን አንድ በጣም የምታምር ካትሪን የተባለች ሴት ይተዋወቃል። ካትሪን ወደ ጣሊያን ከልጇ ጋር ለመዝናናት ነበር የመጣችው። መጀመሪያ ፕሮግራም ያደረገችው እሷ፣ ልጇና ባሏ ጣሊያን ሄደው ለመዝናናት ነበረ። ባሏ ግን አንድ አጣብቂኝ የሆነ የሥራ ጉዳይ አጋጥሞት ቀረና እሷና ልጇ ወደ ጣሊያን ይመጣሉ። ጆናታን ካያት ቀን ጀምሮ በጣም ነበር የወደዳት። ያለ ፍቃዷ ፎቶ ከሩቅ ሆኖ ሲያነሳት ካትሪን ታየዋለች። ልታናግረውም ቀረብ ስትል ልጇ ተከትሏት ይመጣና እርቦኛል እማዬ፣ ምግብ እንብላ ይላታል። ካትሪንም ሳታናግረው ልጇን ይዛ ጆናታንን ጥላው ሄደች። ጆናታን ይህን አጋጣሚ እንዲያልፉ አልፈለገም። እየተከተላቸው ዕቃቸውን እየያዘላቸው ያናግራት ጀመር። ካትሪን ልጇን ወደ ሆቴል ውስጥ ካስተኛችው በኋላ ከጆናታን ጋር መጠጥ ለመጠጣት ይወጣሉ። መጠጡ እየገፋፋው ጆናታን ውስጥ ያለውን ከመናገር ወደ ኋላ አላለም። ጆናታን በዚህ መሃል ስለ ፍቅረኛውም ነገራት። ካትሪንም በትዳሯ ደስተኛ እንዳልሆነችና ቤት ውስጥ ምን ያህል ደስተኛ ሳትሆን እየኖረች እንዳለ ለጆናታን ነገረችው። ባሏ ሁሌም በስራ busy ስለሆነ ትኩረት እንደማይሰጣት ለጆናታን መግለጿን ቀጠለች። ጆናታን ካትሪን የምትነግረው ታሪኮች እሱን ለማማለል እየተጠቀመቻቸው ያለው ነገር እንደሆነ አልተረዳውም። ከዚያም እምቢትም ብላ ወደ ክፍሏ ይዛው ትሄዳለች። ካትሪንና ጆናታን ክፍል ውስጥ ከገቡ በኋላ ግንኙነት ይፈጽማሉ። ከዚያም ጆናታን ካትሪንም በጣም ብዙ ፎቶዎች ማንሳቱን ቀጠለ። የሚቀጥለው ቀን ካትሪን ሐይቁ ጋር ሂዳ ከልጇ ጋር እየተጫወተች ባገኘችው አጋጣሚ ሁሉ ጆናታንን ለማማለል ትሞክራለች። ከዚያም ሐይቁ ዳር ልብስ መቀየሪያ ውስጥ ይገቡና እዛም አውልም ግንኙነት መፈጸም ይጀምራሉ። የተወሰኑ ቀናቶች የካትሪንና የጆናታን ግንኙነት እንደዚህ የሆነ ቀጠለ። አንድ ቀን ካትሪን እዛው አሸዋው ላይ እንቅልፍ ወስዷት ስትነቃ ልጇን ታጣዋለች። ልጇን ሐይቅ ውስጥ ታየዋለች። ተከትለው ገብታ ልጇን ልታድነው ሞከረች። ካትሪን ግን መዋኘት ስለማትችል የምትችልበት ድረስ ሄዳ መጮህ ነው ያላት አማራጭ። በዚህ መሃል ነው ጆናታን ምንም ሳያመነታ የካትሪንን ልጅ ለማዳን ወደ ውሃው የገባው። ሰዎችም ተረባርበው አግዘውት የካትሪን ልጅ ተረፈ። ጆናታን ግን መዋኘት እያቃተው መጣ። ጆናታን ሲጣጣር ካትሪን ሩቅ ሆና እያየችው ነበረ። ሰዎችን እርዱት ማለት እየቻለች አይታ ሰክ ነበር ያለችው። ሰዎች ጆናታን ውሃው ውስጥ መኖሩን ያዩት አረፋፍደው ነበረ። ሰዎች ጆናታንን ለማትረፍ ወደ ሐይቁ ሲሄዱ ጆናታን ሕይወቱ አልፋለች። ካትሪን ያጠፋችው ጥፋትም በዚሁ ተሸፋፍኖ የቀረ እንደሚይዝ አይነሞ ስለነበራት በጆናታን ሞት ሰው ሲተራመስ ቀስ ብላ ልጇን ይዛ ወደ ሆቴሏ ትሄዳለች። ያልጠበቀችው ነገር ግን ከተወሰኑ ዓመታት በኋላ የጆናታን እናት መጥታ ካትሪን ታገኛታለች። ከዚያም የጆናታን እናት መጀመሪያ የጠየቀቻት ጥያቄ ለምንድን ነው ልጄ ሐይቅ ውስጥ እንደዛ ሲሆን እያየሽው ሰዎች እንዲረዱት እርዳታን ጠየቅሽለት አለቻት። ካትሪን ምንም መልስ አጣች። ካትሪን ለጆናታን እናት በጣም መጥፎ ልጅ ነው ያለሽ ብላ በጣም በንዴት አግባብ ያልሆኑ ነገሮች ተናግራት ጥላት ትሄዳለች። የጆናታን እናት የልጇ ደም እንዲፈስ እንዲቀር አልፈለገችም። ለዛም ነው ይህንን መጽሐፍ የጻፈችው። መጽሐፉን አንብቦ ከጨረሰ በኋላ የስቲቨን ንዴት በጣም እየጨመረ መጣ። ቤተሰቤን የሚያጣሁት በዚች ሴት ነው ብሎ ለማሰብ በቂ ምክንያቶችን አገኘ። ከዚያም ሚስቱ በጣም የምትወደውን ሹራብ ያገኘውና ይለብሰዋል። ሹራቡን ሲለብሰው ሚስቱ አጠገቡ ያለች ያህል ነው የሚሰማው። ስቲቨን መጀመሪያ ያደረገው ነገር ቢኖር መጽሐፉን ማሳተም ነው። መጽሐፉን ያነበበ ሰው በጠቅላላ እቺ ሴጣን ሴት እያለ ካትሪን መውቀስ ቀጠለ። ስቲቨን ቀጥሎ ያደረገው ነገር ቢኖር ኒኮላስ የካትሪን ልጅ የሚሰራበት መስሪያ ቦታ መሄድ ነው። ኒኮላስ እንደ ቤተሰቦቹ በጣም ስኬታማ ሰው አልነበረም። ሱፐርማርኬት ውስጥ የሽያጭ ባለሙያ ነበር። ስቲቨን የተለያዩ ጥያቄዎች እየጠየቀው የኒኮላስን ትዕግስት መፈታተኑን ቀጠለ። ኒኮላስ ግን በትዕግስት ስቲቨን ያስተናግደዋል። ስቲቨንም እምቢትም ብሎ መጽሐፉን የረሳ አስመስሎ ያንን መጽሐፍ ኒኮላስ ጠረጴዛ ላይ ጥሎለት ይሄዳል። ኒኮላስን መጽሐፉን ያነበዋል። ከዚያም በዛች ሴት በጣም ነበር የተናደደባት። ኒኮላስ መጽሐፉ ላይ ያለችው ሴት የገዛ እናቱ እንደሆነች አላወቀም። ከተወሰኑ ቀናቶች በኋላ ይኸው መጽሐፍ ወደ ካትሪን ቤት በኮስታይና ክንዳታም መጽሐፉ ከማን እንደተላከላት አላወቀችም። ግን ከቅርብ ጊዜ ወዲህ በጣም ብዙ አንባቢዎች እያገኘ የመጣ መጽሐፍ እንደሆነ አይታወቃለች። ካትሪን እየደነገጠች ዋጥ እያደረገች ድንጋጤዋን መጽሐፉን አንብባ ጨረሰች። አንብባ መጽሐፉን ከጨረሰች በኋላ ግን ራሷን መቆጣጠር አቃታት። ድንጋጤ ውስጥ ገባች። ሽንት ቤት ገብታ ያለማቋረጥ ያስመልሳታል። አማራጭ ያጣችው ካትሪን መጽሐፉን ታቃጥለዋለች። ይህንን ያየው በኋላ ሚስቴ ምን ሆና ነው ብሎ በማሰብ ቶሎ ብሎ ከጉዳት መጽሐፉን እሳቱን ያጠፋዋል። ካትሪን ችግሯን ዋጥ አድርጋ የባሏ ምንም ነገር አልተናገረችም። የካትሪን ባል ሮበርት እየተማጸናት ምን እንደተፈጠረ እንድትነግረው ጠየቃት። እሷ ከማልቀስ ውጪ ምንም ቃል አልተነፈሰችም። ሮበርት ካትሪን እንደዚህ ሆነች ያለችው የልጃችን ምክንያት ነው ብሎ ነበር ያሰበው። ከተወሰነ ቀናት በኋላ ኒኮላስ ቤት ውስጥ ያንን የተቃጠለው መጽሐፍ ያገኝና ይህንን መጽሐፍ እኮ አንብቤዋለሁ ብሎ ለእናቱ ይነግራታል። እናቱም ምን ታስባለህ ስለዛች ሴት ብላ ጠየቀችው። ኒኮላስም በጣም ሰይጣን ናት ብሎ ነበር የመለሰላት። ካቲም የልጇን መልስ ስትሰማ በጣም ነበር የደነገጠችው። የዚህ ፊልም የመጀመሪያው ክፍል እዚህ ላይ ያበቃል። ስለ ፊልሙ የተሰማችሁን ስሜት comment ላይ ብታስቀምጡልኝ ደስ ይለኛል። ክፍል ሁለትን ቶሎ እንድለቅላችሁ ከፈለጋችሁ ክፍል ሁለት ብላችሁ comment box ላይ ጻፉልኝ።